አሁን ላይ የንብረት ውስንነት ካለበት ወደ አእምሯዊ ጽንሰ ሐሳብ ወደ ገነነበት ዓለም ውስጥ እንገኛለን። ማለትም ከቁስ አካል ዘመን ወደ አእምሮ ተኮር ዘመን ተሸጋግረናል። ሀብትና መልካም አጋጣሚ በአንተ ስብዕናና አስተሳሰብ አሁን ላይ ካፈራሃቸው ሀብትና ንብረት ልቀው ይገኛሉ። የወደፊት አኗኗርህ አሁን እየሰራህ ካለኸው ስራና ሁኔታ ይልቅ አእምሮህንና እውቀትህን ተጠቅመህ በምትሰራው ስራ ላይ የተመረኮዘ ነው። ምክንያቱም ጤና፣ ሀብትና ደስታ ፍጹም አእምሯዊ ስለሆኑ ለራስህ ምን ያህል ልትጎናጸፋቸው እንደምትችል የሚጋርዱ ተግዳሮቶች እምብዛም አይደሉም። ሰላም ጤና ይስጥልኝ የንቁ ንስር ተከታታዮች፣ ዛሬም እንደተለመደው እናንተን ነቃ የሚያደርጉ የተለያዩ አነቃቂ ንግግሮችን ሰብሰብ አድርገን ወደ እናንተ ቀርበናል። ይህ ዝግጅት ቀለል ያሉ ተግባራዊ የሚሆኑ ቴክኒኮችንና ስትራቴጂዎችን እንማርበታለን። ስኬታማ ስለሆኑ ግለሰቦችና ተሞክሮቻቸው እናውቃለን። በተጨማሪም የሐሳብ ውስንነት ማነቆን አስቀርተን ምኞታችን አስፍተን ለራሳችን ያቀድነውን ግብ ማሳካት እንዴት እንችላለን ስንል የምንጠይቃቸው ጥያቄዎች መልስ እናገኛለን። ቀና አስተሳሰብ የሀብት ሁሉ ምንጭ፣ የስኬት ሁሉ መገኛ፣ የንብረት ሁሉ ግኝቶች፣ የፈጠራዎች ውጤታማነት ክንውኖች ሁሉ አምድ ነው ይለናል ታዋቂው ደራሲ ክላውዴ ብሪስቶል። ዛሬ በሱ ንግግር ጀመረን። እንደተለመደው ለንቁ ንስር ዝግጅት አዲስ የሆናችሁ ቻናላችንን subscribe በማድረግ፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። አብረን እንቆይ። ሶስቱ አበይት ኃይላት። በዓለማችን በአሁኑ ዘመን ሶስት አበይት ኃይሎች አሉ። ሁሉን ነገር በለውጥ ዙሪያ ከፍተኛ ድርሻ እየተወጡም ይገኛሉ። እነዚህም መረጃ፣ ቴክኖሎጂና ውድድር ናቸው። መረጃና የእውቀት ስፋት እንይ። የመረጃ የለውጥ ሂደት በተለይ በኮምፒውተር መረጃ አሰባሰብ፣ በኢንተርኔትና መሰል አሰራሮች ሳቢያ በሁሉም መስኮች እውቀት በእጥፍ እንዲጨምር የሚያስችሉ መደላድሎች ናቸው። 90% የሚሆኑ ፈላስፎች፣ የፈጠራ ባለሙያዎች፣ ኢንጂነሮች፣ ሳይንቲስቶች፣ ባለሀብቶችና ሌሎችም በስራ ላይ ያሉ ሁሉ ይህንን ይተገብራሉ። የስራዎቻቸው ውጤትም ያንዱ ለአንዱ እያገለገለ ውጤታቸው ከእጥፍ በላይ እያደገ በመሄድ ላይ ይገኛል። ሌላው የቴክኖሎጂ ምጥቀት ነው። የቴክኖሎጂ ምጥቀትና በከፍተኛ ደረጃ በማደግ ላይ የሚገኘው የኮምፒውተር እምርታ እጅግ በአስገራሚ ደረጃ ላይ ይገኛል። ዛሬ ላይ መረጃ መረብን ተጠቅመህ መልእክቶችህን በሺዎች ለሚቆጠሩ ሰዎች በሴኮንዶች ውስጥ በቀላሉ ወጪ መላክ ትችላለህ። መረጃ መረቡን ተጠቅመህ በመላው ዓለም ከሚሊዮኖች በላይ ተጠቃሚዎች ጋር በመገናኘት እውቀትን በቀላሉ መንገድ መገብየት አሊያም መሸጥ ትችላለህ። ከ50 ሺህ በላይ ቤተ መጻሕፍትና የምርምር ማዕከላት ጋር እውቀትን መገብየት ትችላለህ። የመረጃ ልውውጥ መረብ በግብይት መስክ ዙሪያ ላሉ በሴኮንዶች በትሪሊየን የሚገመት ዶላር ለማንቀሳቀስ አስችሏል። በ21ኛው ክፍለ ዘመን በእጅህ ባለው ላፕቶፕና ኮምፒውተር በሰከንዶች ውስጥ 1 ቢሊዮን የሚገመቱ መልእክቶችን ማስተናገድ ትችላለህ። ማለትም በላፕቶፖች፣ በቴሌፎን ብሎም ሳተላይቶችን በመጠቀም ከየትኛውም የዓለም ክፍል ጋር መረጃዎችን መለዋወጥ ያስችላል። የራስህ የስልክ ቁጥርም ስላለህ የት ሀገር እንዳለህ እንኳን ባያውቁም በስልክ ደውለው ሊያገኝህ የሚፈልግ አካል ቢኖር ያለ ችግር በመደወል መረጃ መለወጥ ይቻላል። ይህ የስልክ ቴክኖሎጂ ልክ እንደ እጅ ሰዓት በክንድህ አስረህ እስከ መገልገልም ተደርሷል። በዘመናችን ሶስተኛው ወሳኝ ኃይል ደግሞ ውድድር ነው። ማንኛውም የቢዝነስ ተቋም ሽያጭ ማከናወን፣ ትርፋማ መሆንና መመንደግም ያሻል። የደንበኞችን ፍላጎት ለማርካት ፈጣን አገልግሎት፣ ጥራት ያለው አዲስና ርካሽ የሆኑ ምርቶችን ያቀርባሉ። በክህሎትና በቴክኖሎጂ የተደገፈ አሰራር በገበያ ዙሪያ ተመራጭና ተደራሽ ያደርጋል። እነዚህ ሶስት ኃይላት ማለትም መረጃ፣ ቴክኖሎጂና ውድድር በሰው ልጅ ታሪክ ዙሪያ ከፍተኛ ለውጥ በማምጣት ላይ ናቸው። በቀጣይ ዓመታት ከፍተኛ ለውጥ እያመጡ እንደሚሄዱም ይገመታል። ለውጥ መልካም አጋጣሚን ይፈጥራል። ከዚህ በኋላ በተለይ በሚቀጥሉት 5 ዓመታት በኋላ ከምንጠቀምባቸው ምርቶች ውስጥ 80% የሚሆኑት አዲስና አሁን ካሉት እጅግ ዘመናዊ የሚሆኑ ናቸው። ምናልባትም 80% የሚሆኑ የሥራ መስኮች በሶስት ኃይላት ማለትም በመረጃ፣ ቴክኖሎጂና ውድድር ዙሪያ የተመሰረቱ ሊሆኑ ይችላሉ። አሁንም ናቸው።
እዚህ ላይ መልካም ዜና የሆነው እያንዳንዱ ለውጥ ታዲያ መልካም አጋጣሚ ስለሚፈጥር አንተም አንቺም በተሰማራህበት መስክ በፍጥነት ከፍተኛ እምርታን ያጎናጽፋል። የለውጥ ሂደት በእያንዳንዱ ተግባር ከፍተኛ ሚና ይጫወታል። የለውጡ ሂደት ከሳምንት ሳምንት፣ ከወር ወር እየገሰገሰ በመሄድ ላይ ነው። ይህን ሂደት ከመቀበል በቀር ምንም አማራጭ የለም። ምክንያቱም የለውጥ ጌታ መሆን እንጂ የለውጥ ተጠቂ መሆን የለብንም። አንተም አንቺም እናንተም የሁኔታዎች ፈጣሪ መሆን ነው የምትፈልገው ወይስ የሁኔታዎች ፍጡር? ምንም አድርግ ምን ለውጡ በሕይወትህ ዙሪያ ተጽዕኖ ማሳደሩ አይቀርም። ስለዚህ ከባለሙያዎች መማር ያስፈልጋል። ምግብ ለማብሰል መማር ከፈለክ የምግብ አሰራር ትምህርት ተማር። ዳኛ መሆን ከፈለክ ሕግ አጥና። ኢንጂነር ወይም አርክቴክት መሆን ከፈለክ engineering እና architecture ተማር። በፋይናንስ አቅምህ ስኬታማ ለመሆን ደግሞ በመስኩ ስኬታማ የሆኑ ሰዎችን ተሞክሮ መካፈል አለብህ። ለስኬታቸው ምን እንዳደረጉ አጥንተህ አንተም አንቺም እናንተም እንደነሱ እስከምትሆኑ ፈለጋቸውን ተከተሉ። ስኬትና ውድቀት በአጋጣሚ የሚከሰቱ አይደሉም። አሁን ላለህበት አኗኗር በእቅድ ወይም በአጋጣሚ የተፈጠረ አይደለም፣ የማይለወጥ ሕግጋት ውጤት እንጂ። የኔ ሕይወት ከድህነት ወደ ብልጽግና መሸጋገር የጀመረው በማህበረሰባችን በሚገኙ በብልጽግና ውጤታማ የሆኑ ሰዎችን ታሪክ መቅሰም ከጀመርኩ በኋላ ነው ብለው የሚያስቡት ሰዎች አሉ። ያደረጉትን መመርመር ከጀመሩ እኔም ወይም አንተም የእነሱን ፈለግ መከተል መጀመር ያስፈልጋል። በሕይወት ለውጥ መከሰትም መጀመር አለበት። በየጊዜው ከምታገኘው ተሞክሮ ሕይወትህ ሊለወጥ ይገባል። እነሆ የእናንተም ሕይወት አሁን መለወጥ መጀመር አለበት። ስለዚህ ስር ነቀል የምርምር ስራ ወይም research ም ያስፈልጋል። የጆርጂያ ዩኒቨርሲቲ ተመራማሪ የሆኑት ዶክተር ቶማስ አስታራ ላይ ለ30 ዓመታት በራሳቸው ጥረት ሚሊዮነር ለመሆን የበቁትን ሰዎች ሲያጠኑ ዘልቀዋል። በሺዎች ለሚቆጠሩትም ቃለመጠይቅ እያደረጉ መጽሐፍትን ጽፈዋል፣ research ሰርተዋል። በተለየ ሁኔታ መጽሐፋቸው ከፍተኛ የሽያጭ ተርታ ላይ የደረሱ ነበሩ። ጥናታቸው የሚያመላክተው ማንኛውም ግለሰብ በየትኛውም የኑሮና የህይወት ደረጃ ያለም ቢሆን ከምንም ተነስተው የሚሊዮን ዶላር ባለቤት ለመሆን በተደጋጋሚ የተወሰነ ነገርን በራሱ አቅጣጫ ቢሰራ ይሳካለታል ወደሚል ድምዳሜ ላይ ደርሰዋል። በራስህ ተነሳሽነት የሚገነቡ ሚሊዮነሮችን ሳጠና እኖር የነበረው በተከራየሁበት ቤትና በተከራየኋቸው የቤት ቁሳቁስ አማካኝነት ነበር ይላል። እንግዲህ ጥናቱን የሰራው ቶማስ። አንድ ያገለገለ መኪናም ነበረኝ ይላል። የመኪናውም ዕዳ ስላልተከፈለ ከፍተኛ ጭንቀት ነበረብኝ። ለመኖር የሚያስችል ስራ ያለኝ ብሆንም ኑሮዬ በብድር ካርዶች የታጠረ እንደነበር አስታውሳለሁ ይለናል። የመጀመሪያው ነገር የተማርኩት ከሌላው ማህበረሰብ በተለየ በራስ ተነሳሽና ጥረት የሚወጡ ሚሊዮነሮችን ሚስጥራትን በተለየ አኳኋን እንደሚያከናውኑ ለመረዳት ቻልኩ። ስለዚህ በወቅቱ አከናውን የነበረውን ስራ በማቆም እነሱ የሚያደርጉትን ለማድረግ ወሰንኩኝ። ከዚህም ውሳኔ በኋላ የኔ ህይወት ሙሉ በሙሉ ተለወጠ። እንደ በፊቱም አልሆነም። በገንዘብ ዙሪያ ያለኝ አስተሳሰብ ለመቀየር ቀላል አልነበረም። ቢሆንም ቅሉ በመጨረሻ ሙሉ በሙሉ ወደ መስመር ገባው። ልክ አንድ መርከብ አቅጣጫ እንደሚቀያይር አይነት ባህሪዬም እየተቀየረ ሄደ። በ5 ዓመታት ውስጥም ከነበረብኝ ዕዳ ሙሉ በሙሉ ነፃ ሆኜ ብዙ ገንዘብም አጠራቀምኩ። በሌላኛው 5 ዓመታት ጊዜ ደግሞ የሚሊዮን ብሮችን ለማፈስ ቻልኩ ይለናል። ይህን ጥናት ያደረገው ቶማስ ማለት ነው። አሁን ዞር ብዬ ወደ ኋላ ስመለከት እንደ ተአምር አልቆጥረውም። ያደረግኩት ነገር ቢኖር ከኔ በፊት የነበሩ ስኬታማ ሰዎችን የህይወት ተሞክሮ ቀስሜ እኔም እንደነሱ እስክለወጥ ድረስ ለተመሳሳይ ውጤት በመስራቴ ነው ይለናል። ስለዚህ ልክ ይህን ጥናትና ምርምር መነሻ በማድረግ ህይወቱን እንደቀየረው ቶማስ እኛም የስኬታማ ሰዎችን ባህሪና አሰራር በመከተል እኛም በመተግበር ልክ እንደነሱ የሚሊዮኖችን ገንዘብ አንቀሳቃሽና ባለቤት በመሆን ህይወታችን፣ ስራችን፣ ቤተሰባችን፣ ሀገራችንና ዓለማችንም መቀየር እንችላለን። በዩናይትድ ስቴትስ ፈልሰው ከሚኖሩ ስደተኞች ውስጥ እጅግ የተሳካ ህይወት እየኖሩ የሚገኙት የሩሲያ ዜጎች ናቸው ይባላል። ይህ እንዴት ሊሆን ቻለ? ሩሲያውያን በሀገራቸው ላይ System ና አሰራር በሚያስገርም ሁኔታ ስኬታማ የማያደርግ ነበር። ስለሆነም አሜሪካ ምድር እንደገቡ የተገነዘቡት አገሪቱ የብዙ መልካም አጋጣሚዎች ድምር ስለመሆኗ ከተረዱ በኋላ እንደ በፊቱ ሳይሆን አሜሪካን ሀገር ውስጥ ስኬታማ ሕይወት መምራት እንደሚችሉ በመገንዘባቸው ነው። በመሆኑም ሩሲያውያን አንዱን ቢዝነስ ከሌላው ጋር እያጣመሩ በርትተው በመስራት ከስኬት ጫፍ ለመድረስ በቅተዋል። ቢሆንም ይህን ስኬት በአማካኝ አሜሪካውያን ዘንድ ሊደረስበት የማይችል እንደሆነ ራሳቸው አሳምነውታል። ሩሲያውያን ግን ገና ከጅምሩ በይቻላል መንፈስ በመንቀሳቀሳቸው ስኬታማ ሆኑ። እምነታቸውም ወደ እውነት ተለወጠ ማለት ነው። በተመሳሳይ በአሜሪካን ሀገር የሚኖሩ ኢትዮጵያውያንም ከሌሎች ዜጎች ባልተናነሰ 16 እና 18 ሰዓት የመስራት አቅምን በማዳበር፣ ባደጉበት ኢትዮጵያዊ ማህበረሰብ ሀሳብና አስተሳሰብ ጋር በመፋታት፣ ስራና ስራ ላይ ጊዜያቸውን በማጥፋት ትልቅ ደረጃ የደረሱ ብዙ ባለ ሀብቶች አሉ። ኢትዮጵያ ውስጥ በሚኖሩበት ጊዜ በአካባቢ በመዘዋወር ከሰዎች ጋር የሚያደርጉት ለረጅም ሰዓት ወሬ፣ ጨዋታ፣ ሳቅ፣ ደስታ፣ ተድላ በከንቱ ጊዜን ከማሳለፍ በዘለለ ወደ ሚሊዮነርነት የሚቀይራቸው አይደለም። የትኛውንም ያክል ስራዎችን ቢሰሩ ለሚሰሩት ስራ ጥሩና ተመጣጣኝ ክፍያም ስለማያገኙ እንደ ድካማቸውና እንደ ልፋታቸው አይሆኑም። በዚህ ምክንያትም ካለው ማህበረሰብ ስለማይቀየሩና ስለማይሻሉ ወደ ስኬት ማማ ለመምጣት የሚያደርጉት መፍጨርጨር ከወጣ ወጥቶ ነው። የተሻለ ኑሮና ህይወትን ፈልገው ባህር የተሻገሩ ኢትዮጵያውያን ግን አሜሪካ በፈጠረላቸው system እና አሰራር ጊዜያቸውን በአግባቡ በመጠቀም ሲቀየሩና ቤተሰባቸውን ሀገራቸውንም ሲቀይሩ እንዲሁም የታላላቅ ኩባንያዎች ባለቤትና ስኬታማ ሲሆኑ ይታያል። መልካም ተመልካቾቻችን፣ ለዛሬ ያዝንላችሁ የንቁ ንስር ዝግጅት ይህን ይመስላል። በቀጣይም የተለያዩ አነቃቂ ዝግጅቶችን ይዘን ወደ እናንተ እንቀርባለን። እስከዛው ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆናችሁን አትዘንጉ። ተመሳሳይ የንቁ ንስር ዝግጅቶች እንዲደርሷችሁ ከፈለጋችሁ የደወል ምልክቷን መጫናችሁንም እንዲሁ። መልካም ቀን፣ በያላችሁበት ሰላማችሁ ይብዛ።